ዩክሬን 14,000 የሩሲያን ወታደሮች ገድያለሁ ስትል አሜሪካ ደግሞ 7,000 የሩሲያ ወታደሮች ተገድለዋል ብላለች። የዩክሬኑ ፕሬዚደንት ቮሎዶሚር ዜሌንስኪ ዓለም አቀፍ ተቃውሞ በሩሲያ ላይ ይደረግ ዘንድ ጥሪ አቅርበዋል። በሌላም ዜና የአሜሪካው ፕሬዚደንት ጆሴፍ ባይደን ከሰሜን ጦር ቃል ኪዳን ድርጅት ኔቶ፣ ከአውሮፓ ህብረት አጋሮቻቸውና ከቡድን 7 አባል ሀገራት ጋር ተገናኝተው በጦርነቱ ዙሪያ ለመምከር ወደ ቤልጅየም ብራስልስ ስለመጓዛቸው ተነግሯል። የሰሜን ጦር ቃል ኪዳን ድርጅት ኔቶ በሰጠው ማብራሪያ በሩሲያና በዩክሬን ጦርነት ከ7,000 እስከ 15,000 የሩሲያ የጦር ኃይል አባላት ተገድለዋል ብሏል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንም መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ጦርነቱ ተጀመረ የተባለበት ቀን ዛሬ ድፍን አንድ ወር ሆነው። ታዲያ ግን የሩሲያና የዩክሬን ጦርነት ተባብሶ መቀጠሉ እንጂ የማብቃቱ ነገር ፍንጩ እንኳን አልታይ ብሏል። እንደ አልጀዚራ ዘገባ የሩሲያ ጦር በዩክሬን ብርቱ የሆነ መከላከል ገጥሞታል። ያ መሆኑ ደግሞ ከሁለቱም ወገን እጅግ ግዙፍ የሆነ የሞት መጠን እንዲመዘገብበት አድርጎታል። ልክ የዛሬ ወር የካቲት 24 2022 የአውሮፓውያኑ ቀን የሩሲያው ፕሬዚደንት ቭላዲሚር ፑቲን በዩክሬን ላይ ጦርነት ያወጁበት ቀን ነው። ያ ጦርነት ደግሞ በአውሮፓ አህጉር ከሁለተኛው የዓለም ጦርነት ወዲህ እጅግ ግዙፉና አስፈሪው መሆኑን በስፋት ይነገራል። የሩሲያና የዩክሬን ጦርነት ምናልባትም ምዕራባውያኑ ቀብጠው ጣልቃ የሚገቡ ከሆነ ወደ ኒውክሌር ጦርነት ማምራቱ የማይቀር ነው በሚል ከባድ ስጋት ጋርጧል። የሩሲያ ጦር እንዳቀደው በመጀመሪያው ሳምንት ቀናት በቀላሉ ዩክሬንን ሙሉ በሙሉ መቆጣጠር እንዳልተሳካለት ሲነገር፣ የሩሲያ መንግስት የጦርነቱን ስልት ቀይሮ ወደ አየር ድብደባና የሚሳይል ጥቃት ዞሯል። በዚያ የሩሲያ ጥቃት ታዲያ ሆስፒታሎች፣ ትምህርት ቤቶችና በርካታ የእምነት ቦታዎች እንዲሁም የመኖሪያ መንደሮች ወድመዋል ነው የሚባለው። የሩሲያው ፕሬዚደንት ቭላዲሚር ፑቲንን የጦር ወንጀለኛ ሲሉ የአሜሪካው ፕሬዚደንት ጆ ባይደንን የቀደማቸው የለም። አልጀዚራ የዜና ምንጭ የሩሲያ ጦር በተደጋጋሚ በርቀት የዩክሬኗን ዋና ከተማ ኪየቭን ቢደበድብም ታዲያ እስካሁን ግን ዋና ከተማዋን በእጁ ሊያስገባት አልቻለም ሲል ያሳያል። በሩሲያ ጦር ኃይል የተከበበችዋ የዩክሬን የወደብ ከተማ ማሪዮፖል ለሳምንታት በዘለቀ ከባድ ጥቃት የተደበደበች ከተማ ስትሆን እስካሁን 2300 ሰዎች ተገድለውባታል። ከ100,000 በላይ ንጹሐን ዩክሬናውያን ያለ ውሃና ምግብ ያላንዳች የኃይል አቅርቦት በከፋ ሰቆቃ ውስጥ መሆናቸው ይነገራል። አንድ ወር በተቆጠረለት የሩሲያና የዩክሬን ጦርነት የሩሲያ ኃይሎች የተቆጣጠሯት ከተማ ብትኖር ኬርሰን ብቻ ናት ይላል የአልጀዚራ ዘገባ። በጦርነቱ የሞቱት ሰዎች ቁጥር እስካሁን በግልጥ ባይታወቅም ግን የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ 121 ዩክሬናውያን ሕፃናትን ጨምሮ በብዙ ሺህ የሚቆጠሩ ሰዎች ሕይወታቸውን ማጣታቸውን ገልጠዋል። ዩክሬን 14,000 የሩሲያን ወታደሮች መግደሏን ስትገልጥ ከዚያም አልፋ በብዙ መቶ የሚቆጠሩ ታንኮችን፣ የጦር ተሽከርካሪዎችንና በርካታ የጦር አውሮፕላኖችንም ማውደሟን ትገልጣለች። ይህንኑ ጉዳይ በተመለከተ የአሜሪካ ወግ አጥባቂ ፖለቲከኞች ሳይቀሩ በዩክሬን ጦርነት የወራሪው የሩሲያ ጦር ከ7,000 በላይ ወታደሮቹን ማጣቱን ይገልጣሉ። የተባበሩት መንግስታት ድርጅት በበኩሉ ባወጣው የዛሬው መግለጫ ከ3.6 ሚሊዮን በላይ ዩክሬናውያን ሀገራቸውን ለቀው ወደ ሌሎች ሀገራት ምድር መሰደዳቸውን እንዲሁም ከ6.5 ሚሊዮን በላይ ዩክሬናውያን በሀገር ውስጥ መፈናቀላቸውን ያስረዳል። በሁለቱ ሀገራት መካከል እየተካሄደ ያለው ጦርነት የዓለምን የምጣኔ ሀብት ክፉኛ ማንገዳገዱና የመልክዓ ምድራዊ መዋዠቅን ማስከተሉ በግልጥ እየታየ ነው። የሩሲያ መንግስት ከዚህ ቀደም በማንም በየትኛውም ሀገር ላይ ተጥሎ የማያውቅ የምጣኔ ሀብት እንደተጣለበት፣ እስካሁን እንኳን በሩሲያ ምጣኔ ሀብት ላይ ከ1.5 ትሪሊየን ዶላር በላይ ኪሳራ ማድረሱና ሀገሪቱን ወደ ከፋ አዘቅት እንዳዘቀዘቃት የዓለም ባንክ አስታውቋል። የአሜሪካው ፕሬዚደንት ጆሴፍ ሮቢኔት ባይደን አዲስ የማዕቀብ ውሳኔ አርቅቀው ነው ይባላል ወደ አውሮፓ ምድር ከኔቶ፣ ከአውሮፓ ህብረትና ከቡድን 7 አባል ሀገራት ጋር ለሚያደርጉት ውይይት የተጓዙት። ባይደን ምናልባትም ፑቲንን ከቡድን 20 አባልነታቸው ሊያስወግዷቸው ይችላሉ ነው የተባለው። ሩሲያ በዩክሬን ላይ የያዘችው ጦርነት በእቅዷ መሰረት እየሄደ ነው። ካቀደችው ግቧ ሳትደርስም ጦርነቱን እንደማታቆም ዛሬም በአጽንኦት ግልጥ አድርገዋለች። በሩሲያና በዩክሬን ጦርነት የተነሳ በርካታ ሀገራት ለጦር ኃይላቸው የሚመድቡትን ዓመታዊ በጀት መጨመራቸውም ይነገራል። ጀርመን ለጦር ኃይሏ ከምትመድበው ዓመታዊ በጀቷ በላይ የ100 ቢሊዮን ዩሮ ወይም ደግሞ 113 ቢሊዮን ዶላር ተጨማሪ በጀት ማጽደቋ ተነግሯል። ፈረንሳይም በዓመታዊ የጦር ኃይል በጀቷ ላይ ተጨማሪ በጀት እንደምትመድብ ገልጣለች። ስዊድንም ብትሆን የጦር ኃይሏን በጀት ቀድሞ ከነበረው በሁለት እጥፍ እንደምታሳድግና በተቻለ ፍጥነት ሁሉ ወደ ተግባር እንደምትገባ አስታውቃለች። ፊንላንድ ለጦር ኃይሏ በምትመድበው ዓመታዊ በጀት ላይ የተለጠጠ ጭማሪ አድርጋለች ነው የተባለው። የሰሜን ጦር ቃል ኪዳን ድርጅት ኔቶ በምስራቅ አውሮፓ ያለውን የጦር ኃይሉን ብዛት እንደሚጨምርና በተጨማሪም በቡልጋሪያ፣ በሮማኒያ፣ በስሎቫኪያና በሃንጋሪ ከፍተኛ ወታደሮቹን እንደሚያሰፍር የድርጅቱ ዋና ጸሐፊ ጄንስ ስቶልተንበርግ አስረግጠዋል። የአውሮፓ ሀገራትም የአህጉሩን ኃይል ብቻ ያቀፈ የጦር ኃይል ለመገንባት መወሰናቸውን አስታውቀዋል። የዩክሬን ባህር ኃይል ዛሬ በሰጠው ማብራሪያ በሩሲያ ጦር በተያዘችው በርዲያኒስክ ወደብ እጅግ በጣም በርካታ የሩሲያ የጦር መርከቦች ማውደሙን አስታውቋል። ሲኤንኤን በማህበራዊ መገናኛ ብዙሃን ሲዘዋወር የነበረውን የምስል ማሳያ ከመመልከቱ ውጪ በራሱ የደረሰበት አንዳች ጭብጥ ያለመኖሩን ገልጧል። የበርዲያኒስክ ወደብ በአዞቭ ባህር የምትገኝና ትንሽ የባህር እዝ ያለባት ወደብ መሆኗ ይታወቃል። የሩሲያ ጦር የበርዲያንስክን ወደብ የተቆጣጠረው ባለፈው የአውሮፓውያኑ ቀን የካቲት 27 መሆኑ ይታወሳል። የምዕራባውያኑ መንግስታት ለዩክሬን በሚደረገው ተጨማሪ ድጋፍ ዙሪያ ለመምከር ብራስልስ ውስጥ መክተታቸውን ቢቢሲ ዘግቧል። የአሜሪካው ፕሬዚደንት ጆ ባይደን በምድረ አውሮፓ በሚካሄዱ ሶስት ጉባኤዎች ላይ ለመታደም እዚያው ገብተዋል። ባይደን በብራስልስ የሚመክሩባቸው ሶስቱ ጉባኤዎች ከሰሜን ጦር ቃል ኪዳን ድርጅት፣ ከአውሮፓ ህብረትና ከቡድን 7 አባል ሀገራት ጋር ይመክራሉ ነው የተባለው። ባይደን የሚገኙባቸው ሶስቱም ስብሰባዎች ታዲያ ለሩሲያ ወረራ በሚሰጡ ምላሾች ዙሪያ መሆኑን የሲኤንኤን ዘገባ ያትታል። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪም በቪዲዮ ኮንፈረንስ ተከስተው ለአውሮፓ ህብረትና ለኔቶ ተሰብሳቢዎች ማብራሪያ ይሰጣሉ ነው የተባለው። የቀድሞው የአሜሪካው ፕሬዚደንት ዶናልድ ትራምፕ በአንድ ወቅት የኔቶ ህልውና አለ ወይ ብለው መጠየቃቸውና እርሳቸው አለ ብለው እንደማያምኑ ሲገልጡ፣ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንም ለትራምፕ እንዲህ ማለታቸውና ምላሽ መስጠታቸው አይዘነጋም። የሰሜን ጦር ቃል ኪዳን ድርጅት፣ North Atlantic Treaty Organization፣ በምህጻረ ቃሉም ኔቶ ከጭንቅላቱ ሞቷል ነው ያሏቸው ማክሮን። የማክሮን ቅኔ ታዲያ ወዲያው ለዶናልድ ትራምፕ አልተገለጠላቸውም። ኔቶን የምትመራው አሜሪካ መሆኗንና መሪዋ ሞታለች ማለታቸው መሆኑ ቶሎ ለነገረኛው ሰው ዶናልድ ትራምፕ አልገባቸውም። ብቻ ሁለቱም የተባባሉትን ተባብለው በየቋንቋቸው ቅኔ ተዛርፈዋል። የጀርመኑ መራሄ መንግስት ኦላፍ ሾልዝ የአውሮፓ ህብረት የኔቶና የቡድን 7 አባል ሀገራት ጉባኤ ዋዜማ ላይ በሰጡት ማብራሪያ የሩሲያን የጋዝና የነዳጅ ዘይት ምርት ከመግዛት ማቋረጥ የአውሮፓን ሀገራት ጥቁር ማቅ ማልበስ መሆኑንና የማዕቀቡ ተጽዕኖም ቢሆን ከሩሲያ ይልቅ የባሰ የሚጎዳው የአውሮፓን ሀገራት ነው ሲሉ ተደምጠዋል። አሁን ታዲያ በድፍን ዓለም ክፉኛ ዋጋው እየናረና ጥረቱም እየከፋ የሄደው የነዳጅ ዘይት ጉዳይ በነገው አርብ የአውሮፓ ህብረት አባል ሀገራት መሪዎች ዘንድ ሰባራ ሰንጣራው ሳይቀር ተጠቅሶ በነቂስ ይመከርበታል ነው ያለው የቢቢሲ ዜና። ምንም እንኳን አሜሪካ የዓለም ባለግዙፍና አንደኛ ደረጃዋ የተፈጥሮ ጋዝ አምራች መሆኗ ቢታወቅም በዛሬው የአሜሪካና የአውሮፓ ህብረት ስብሰባ ባይደን የሚሉት ነገር በሰፊው እንዲጠበቅ አድርጎታል። ምናልባትም ባይደን የተፈጥሮ ጋዝ ምርታቸውን ለአውሮፓ አህጉር ሀገራት በገፍ ሊሰፍሩላቸው ይችሉና አይችሉ እንደሆነ ያስታውቋቸዋል። እናም እኒያ የአውሮፓ ህብረት መሪዎች አይናቸው ክርትት እያለ የባይደንን አፋፍ ይቀላውጣል። የሰሜን ጦር ቃል ኪዳን ድርጅት በዚያ የባልካን ቀጠና ከ40,000 በላይ ወታደሮቹን ማሰማራቱ ይነገራል። የሩሲያ ባለስልጣናት ኔቶም ይሁን አሜሪካ ወዲያም የአውሮፓ ህብረት ጫና የሚፈጥሩባቸው ከሆነ አለቃቸው ቭላዲሚር ቭላዲሚሮቪች ፑቲን በቀጥታ የኒውክለር ቁልፉን እንደሚጫኑት ዛሬም ይገልጣሉ። በመንግስታቱ ድርጅት የሩሲያው ምክትል አምባሳደር ዲሚትሪ ፖሊያንስኪ ዛሬ ከስካይ ኒውሷ ጋዜጠኛ ጋር በነበራቸው ቃለ ምልልስ ብራስልስ ውስጥ ተሰባስበው የሚሞዳሞዱባቸው የምዕራባውያኑ መሰሪና ትዕቢተኛ መንግስታት አዲስ ጫና ለመፍጠር የሚነድፉት ስልት ካላቸው ቭላዲሚር ፑቲን አይለፉም፣ አይደክሙም፣ አይወጡም፣ አይወርዱም፣ አለቀ። የኒውክለር ቁልፉን ጫን ይሉታል። ያኔ ታዲያ የሁሉም ውል አልባ ቋጠሮ ይፈታል ነው ያሉት። ትንታኔ ዘገባውን ስናዘጋጅ በዋቢነት ስካይ ኒውስን፣ አውትሉክን፣ ዋን ኢንዲያን፣ ሲኤንኤንና አልጀዚራን ተጠቅመናል።